ሰላም ሰላም፣ እንዴት ናችሁ? ናኒ ድራማዎች ነን። True Beauty የተሰኘውን በዓለም ዘንድ እጅግ ተወዳጅነትን ያተረፈውን ድራማ ዛሬ ይዤላችሁ መጥቻለሁ። ቻናላችንን subscribe፣ like እና share ማድረግ ማበረታታት እንዳይረሱ። እስከ መጨረሻ ድረስ አብራችሁን ቆዩ። ሊምጂ የተባለችው ከህፃንነቷ ጀምሮ በመልኳ አስቀያሚነት የተነሳ መገለል የሚደርስባት ልጅ ናት። እቺ ልጅ ታዲያ ትምህርት ቤትም ገብታ ይሄ ነገር ተከትሏታል። ትምህርት ቤት አብሯት የሚማሩ ልጆችም ይሰድቧታል፣ ያሰቃዩታል፣ ይቀልዱባታል። ይሄን ነገር ለመቅረፍ የፈለገችው ሊምጂ በኦንላይን ትምህርት ሜካፕ መማር ትጀምራለች። እራሷ ላይም ያየችውን ነገር ለመሞከር ትጥራለች። በዚህ ሁኔታዎች ውስጥ ሆና ነው ታዲያ የሚኖሩበት ቤት በዕዳ በመያዙ ምክንያት ሊምጂ እና ቤተሰቦቿ ድሮ ወደሚኖሩበት አካባቢ ይመለሳሉ። እዛም ወደ አዲስ ትምህርት ቤት ትገባለች። ይህንን ፊቷን ይዛ ለመግባት ያልፈለገችው ሊምጂ ኦንላይን ላይ በተማረችው መሰረት ሜካፓን ተቀብታ ፍጹም ሌላ ሰው ሆና ወደ አዲሷ ትምህርት ቤት ትሄዳለች። እዛም በሄደችበት ጊዜ ተማሪዎቹ እጅግ በጣም የምታምር ልጅ መጣች እያሉ መነጋገሪያው ላይ ያደርጓታል። እሷም ወደ አዲስ ትምህርት ቤቷ ገብታ አዲስ መታወቂያዋን ትቀበላለች። በትምህርት ቤት ውስጥም እሷ በምትማርበት ክፍል ሊሱ የተባለ በትምህርት ቤቱ እጅግ ሰቃይ ተማሪ ነው። አስተማሪውም ክፍል እንዲያስጎበኘው ይነግረዋል። የዛኑ ቀን ማታ ሊምጂን እንደለመደችው ዘወትር ከምታዘወትርበት የመጽሐፍ መከራያ እንደለመደችው መጽሐፍ ልትከራይ ትሄዳለች። እዛ ግን ያልጠበቀችው ነገር ያጋጥማታል። ምክንያቱም ከጀርባ ሆኖ መጽሐፉን ለመውሰድ የሚታገለው አብሯት የሚማረው የክፍሉ ሰቃይ ተማሪ ሊምሱን መሆኑን ታያለች። እርሷም በጣም ትደነግጣለች። ሊምጂ አዲሷ ትምህርት ቤቷ በጣም ልዩ ነው። ምክንያቱም የምትወዳቸው እና በጣም የሚወዷት ጓደኞች አግኝታለች። ሊምጂን እንደለመደችው ወደ ቤተ መጻሕፍት ስትመጣ ሊሱን ታገኘዋለች። እሱም ትምህርት ቤት የሚያውቃት ሊምጂን እንደሆነች ይነግራታል። ፀጉሯንም ፈቶ መነጽሯን አውልቆ ከአሁን በኋላ ልታታልለው እንዳትሞክርና ማንነቷን እንደሚያውቅ ይነግራታል። ያወቀውም እንዲህ ነው። ሊምሱን አንድ መጽሐፍ እንድትሰጠው ይጠይቃታል። ነገር ግን የጠየቃት ሴት ቤተ መጽሐፍት የሚያውቃትን ባለመነጽሯን ነበር። ሊምጂን ግን ያወቃት ስለመሰላት አምጥታ ትምህርት ቤት ትሰጠዋለች። ይሄ ነገር ቆይቶ የገባት ሊምጂን መጽሐፉን ብትቀማውም ይሄ ነገር ግን ከረፈደ ነበረ የቀማችው። ሊምሱንም ፈጥኖ ማሰላሰል ይጀምራል። ባለመነጽሯም ሆነ ትምህርት ቤት ሜካፕ ተቀብታ የሚያያት እራሷ ሊምጂን መሆኗን ይገነዘባል። በሚማሩበት ትምህርት ቤት ሃንሱጁ የተባለ ልጅ ይመጣል። እሱም ድሮ ከሊምሱን ጋር ወዳጅ የነበረ ሲሆን ነገር ግን አሁን በጣም ጸበኛ ናቸው። ሊምጂንም እንዳየችው ነበር የደነገጠችው። ምክንያቱም ከትምህርት ቤት ውጪ አንድ ቀን በሞተር ሳይክል ሊገጫት ሞክሮ እንደዳነች እና ሄልሜቱን በዛው ይዛበት እንደሮጠች ታውቃለች። ጓደኞቿም ሊሱና ሃንሱጁ እጅግ በጣም ጸበኛ እንደሆኑና በምንም ነገር እንደሚፎካከሩ ይነግሯታል። ሊምጂም ወደ ቤቷ ሄዳ ሳለ ሃንሱጁ ወደ ቤቷ ይመጣል። ምክንያቱም እናቷ እና የሃንሱጁ እናት እጅግ በጣም የሚዋደዱ ጓደኞች ናቸው። ሊምጂም በጣም ትደነግጣለች። ምክንያቱም ሃንሱጁ የመጣው ምንም አይነት ሜካፕ ሳትቀባ ነበረ። አጠገቧም ያለውን scrub በፍጥነት ፊቷ ላይ ትቀባለች። ነገር ግን እሱ አውቋት ነበረ። ጊዜዎች ካለፉ በኋላ ሊምጂና ሃንሱጁ ጓደኛ መሆን ይጀምራሉ። ከሊሱም ጋር እንደዛው። ሊሱ ግን የሃንሱጁና የሊምጂ መቀራረብ አልጣመውም። ሃንሱጁ መጀመሪያ ሊምሱን ለማናደድ ይህንን ነገር ቢጀምርም ነገር ግን ከጊዜያት ወዲህ ሊምጂንን እርሱም መውደድ ይጀምራል። ይሄ ነገር ፍጹም ያልጣመውም ሊሱ ከእርሱ ጋር እንዳትሆን፣ ከእሱ ጋርም የትም ቦታ እንዳትሄድና እንዳታናግረው ይነግራታል። ትምህርት ቤታቸው ባዘጋጀው trip ላይም ሊሱ ለሊምጂ ያለውን ስሜት ይነግራታል። እሷንም በጣም እንደሚያፈቅራት ከእሷ ጋርም ጓደኛ መሆን እንደሚፈልግ ይነግራታል። ሊምጂም ከሱ ጋር ተለያይታ ስትመለስ ጓደኛዋን ያለ ሜካፕ ሆና ታገኛታለች። ሜካፕ ለምን እንደምትቀባም ያሳለፈችውን ሁሉ ለጓደኛዋ ትነግራታለች። ጓደኛዋም ለማንም እንደማትናገር ትነግራታለች። ሊምሱና ሃንሱጁ አንድ በተፈጠረ አደጋ ምክንያት የድሮ ወዳጅነታቸው ተመልሷል።
እርስ በርስ መነቋቆሩና መደባደቡ ቀርቶ ጓደኛሞች ሆነዋል። በሊምጂ ህይወት ውስጥ አንድ ነገር ይፈጠራል። እርሱም ኢንስታግራም ላይ በተፖሰተው ፎቶዋ ምክንያት ድሮ ትምህርት ቤት የሚያሰቃዩት ልጆች ወደ ትምህርት ቤቷ ይመጣሉ። እሷ መሆኗን ግን ፍጹም አላወቁም። እንዲሁ መልኳን አይተውና በመልኳ ተገርመው ይሄዳሉ። የፍቅር ግንኙነታቸው ለማንም ሳይሰማ የሊምጂን ጓደኛ የሆነችው ትሰማለች። እርሷም ከሊሱ ጋር ከህፃንነቷ ጀምሮ አብራ ያደገች ናት። ለሊሱም እርሱን በጣም እንደምታፈቅረውና እሷን እንዲተዋት ትነግረዋለች። እርሱም ግን ጥሏት ይሄዳል። ይሄ ነገር ታዲያ ለሊምጂን ጥሩ አልሆነም። ምክንያቱም እሷ ጠላት ነበር የሆነችባት። ሊምጂን እንደተለመደው ወደ ትምህርት ቤቷ ስትመጣ የገጠማት ነገር ሌላ ነበር። ሁሉም ሰው ስልክ ይዞ ይሳሳቅ ነበረ። ጓደኛዋም ወደ እሷ መታ አንድ ፎቶና ቪዲዮ ታሳያታለች። ከሊምሱን ጋር ስትሳሳም ያለውን እና የድሮ ትምህርት ቤቷ ሲስቁባት ሲሳለቁባት ያለውን ቪዲዮ ታሳያታለች። ሊምጂም በጣም ትደነግጣለች። ትምህርት ቤት ውስጥም ወትሮ የሚያከብሯት የሚወዷት ሁሉ እሷን ማሰቃየት ማንቆሸሽ ይጀምራሉ። እሷም ይሄ ነገር አላስችል ያላት እቤቷ ብዙ ጊዜ ትቆያለች። ከተወሰነ ጊዜ በኋላ ግን ያለ ሜካፕ ወደ ትምህርት ቤት ትመጣለች። ትምህርት ቤትም መታ እሱን እንደምትወደውና እርሱ ያለ ሜካፕ እንደሚያውቃትና ምንም እንደማይመስላት ትነግሯለች። በዚህም ደስ ያለው ሊሱ መጥቶ ያቅፋታል። ለሁሉም ይህንን ተናግራ ያስቀየመቻትን ሌላኛዋን ጓደኛዋ ብትነግራት ይሄ ነገር ይፈጠራል ብላ እንደፈራችና እንደሰጋች ትነግራታለች። ሊምጂና ሊሱ ሊዝናኑ ወደ አንድ ቦታ ይሄዳሉ። ስልካቸውንም በማጥፋታቸው ግን ሀንሱጂ ይመጣል። ምክንያቱም የሊምሱን አባት በመታመሙ ምክንያት ወደ አሜሪካ መሄድ ነበረበትና መጥቶም እሷን ተሰናብቷት ሀንሱጁን እንዲጠብቃት እና እንዲንከባከባት አባቱን አስታሞ በፍጥነት ወደ ሀገሩም እንደሚመጣ ይነግራታል። ሀንሱጁም ሊያባብላት ይሞክራል። ኃላፊነቱን ተቀብሎም እርሷን ለማባበል ይሞክራል። ሊምሱን ምንም ማድረግ ባይችል እንኳን አባቱ ብቸኛ በመሆኑና እርሱም ለአባቱ ብቸኛ ልጅ በመሆኑ ምክንያት ወደ ውጪ ይበራል። ሊሱ እዛ ሄዶ አባቱን ያገኘዋል። የአባቱ የጤና ሁኔታ አሳሳቢ በመሆኑ እዛው ይቆያል። ሊሱ ሊምጂንን የሚያገኛት በስልክ ነው። ዘወትር እንደለመደው ሲደውል ሊምጂ ስልክ ልታነሳ አልቻለችም። እናትየው ነበረች ያነሳችው። ሆስፒታል እንዳለችና የህመሟ ምክንያት ጭንቀት እንደሆነ ለሊሱ ትነግረዋለች። ሲሻላትም መደወል እንደሚችል ትነግረዋለች። ሊሱም እሷ ሲሻላት ይደውልላታል። ለሊምጂም ካሁን በኋላ እንደማይመጣና እርሱን እንድትረሳ ይነግራታል። እርሷ ግን ብዙ አመታትም ቢሆን ልጠብቀው እንደምትችለው ትነግረዋለች። ሊሱ ግን መለያየት እንደሚፈልግና ከዚህ በኋላ በፍጹም ወደ ኮሪያ እንደማይመለስ ይነግራታል። ጊዜያቶች ያልፋሉ። ሊምጂ እና ጓደኞቿ ተመርቀው ሁሉም ወደ የራሳቸው ስራ ዘርፍ ተሰማርተዋል። እሷም የምትወደውና የምትመኘው የነበረውን የሜካፕ አርቲስትነት ስራ መስራት ጀምራለች። አየር ልትቀበል በሄደችበትም ሊሱን ከብዙ ዓመታት በኋላ ታየዋለች። እርሱም በጣም እንደናፈቀችውና ሊያያትም ዘወትር ይመኝ እንደነበረ ይነግራታል። እሷም እሱን ጥላው ትሄዳለች። ሀንሱጅን ምንም ቢወዳትም ቢያፈቅራትም ፍቅሩን ቢገልጽላት እንኳን ወደ ሊሱ እንድትመለስ ያደርጋታል። ሊምጂም ሊሱ በድጋሚ ጥሏት የሚሄድ መስሏት በስጋት ወደሱ ትመጣለች። በዛውም ያለውን ነገር ነግሯት ፍቅራቸውን እንደ አዲስ ይጀምራሉ። አሁን ነገሮች ቦታ ቦታቸውን ያዙ ይመስላል። ሀንሱጅም ታዋቂ ዘፋኝ ሆኗል። ሊምጂም እንደምትመኘው makeup artist ሆናለች። ለዛውም ከምታደንቃትና አርአያ ከምታረጋት makeup artist ጋር። ሀንስጁ እሷን ቢያጣ እንኳን ታዋቂ ዘፋኝ ሆኗል። ሊምጂና ሊሱ አንድ ላይ ሆኗል። High school እያሉ ፎቶዎቿንና ቪዲዮቿን ለቃ ህይወቷን ካመሰቃቀለችባት ከበፊት ጓደኛዋ ጋር እርቅን ወርዳለች። ሁሉም ደስተኛ ሆነው ፊልሙ በዚህ ይጠናቀቃል። ፊልሙን እንድታዩት እጋብዛችኋለሁ። ቻናላችንን subscribe፣ like እና share ማድረግ እንዳይረሱ። አመሰግናለሁ።